የራሳችሁ ህይወት ሳይቀየር የራሳችሁን ህይወት መምራት ሳትችሉ ለወገኔ ደራሽ ነኝ፣ ለወገኔ እንዲህ ነኝ የምትሉ ሰዎች ታስቁኛላችሁ፣ በፖለቲካው በተለይ። ስለዚህ ቆም ብላችሁ አስቡ። እናንተ መጀመሪያ ህይወታችሁን አሸንፉና ቤተሰብን እርዱ። ያ ነው ቅድሚያ ቅድሚያ ስራችሁ መሆን ያለበት። ገባችሁ? ከዛ በኋላ ለሌላ ወገን ትደርሳላችሁ። ዝም ብሎ ስለተለፈለፈ እዛ ችግር ይፈጠራል። ስለዚህ አንዳንዴ ዝም ማለት ጥሩ ነው። ሁሉም በእውቀት ሲሆን፣ አሁን ለምሳሌ ወጥ መስራት የምትችሉ በወጥ፣ ሜካፕ መስራት የምትችሉ በሜካፕ፣ መናገር ግጥም የምትችሉ ግጥም በማንበብ፣ ፖለቲካን በደንብ analyze ማድረግ የምትችሉ ደግሞ analyze በማድረግ መነጋገር ይቻላል። ግን ዝም ብሎ ከመሬት ተነስቶ ፖለቲከኛ ነኝ የሚባል ነገር ሀገር ያፈርሳል። በእውቀት ላይ የተመሰረተ ሳይሆን በስሜት የተመሰረተ ስለሚሆን፣ ስሜት ላይ ከስሜት ያለፈ ምንም ስትራቴጂ የሌለው ነገር ነው። የሚቀጥለው አቋም፣ የሚቀጥለው እቅድ ምንድን ነው ቢባል there is nothing እንደ ምንም። Okay፣ ይሄ ተደረገ፣ ምንድን ነው ከዛ በኋላ እቅዱ ቢባል ምንም መፍትሄ ይዛችሁ አትመጡም። ገባችሁ? ተሙሻ እንዴት ነሽ? ሸገር ገብተሽ በቆሎ እየበላሽ ተገኘሽ አባቴ። እና ያቺን ነገር አስቡበት ለማለት ነው። ወንድምና እህቶች፣ ሊሰማችሁ ይችላል፣ ስሜቱ ሊኖር ይችላል። ግን ስሜታችሁ ሌላው እንደሚጎዳ አስቡ። ከሌላው ጋር ችግር እንደሚፈጥር አስቡ። ገባችሁ? የእናንተን ስሜት ብቻ ነው የምትናገሩት እና በማመዛዘን ብንናገር ጥሩ ነው ብዬ አስባለሁ። ለሁሉም ነው ይሄ፣ ለሁሉም ለሁሉም ነው የምናገረው ይሄን። ግጥም በተሙ ተወጋ እያለች ነው ሂዊ። ያንን ነው የምለው። ማያዬ ቤት ናት፣ ሰላም ነች። እና ለሁላችሁ የምነግረው አዲሱን ዓመት ፍቅር በመሆን፣ የተጣላችሁን በመታረቅ፣ ቤተሰብ በመሆን፣ በተለይ ሰው ላለመጥላት ሞክሩ። ላለመጥላት ሞክሩ። ቲክቶክ ላይ የምትተዋወቅ ከሆንክ ምንም የሚያዳርስ ነገር የለም። በቲክታክ የምትተዋወቀው የሚያደራርስ ነገር የለም። Personally የምትተዋወቁ ከሆነ እሱ ሌላ ጉዳይ ነው። በቲክታክ ላየው ሰው ነርቭ የሚነካ ሰው ካለ ችግር አለብህ ማለት ነው። በቲክታክ ለምታገኙት ሰው ነርቫችሁ የሚነካ ሰዎች አረጋጉት። ምክንያቱም there is no point፣ አታውቁትማ። ጆን ትስቃለህ፣ ምን አለብህ አንተ? ገባ? በእውነት በቲክታክ ነው የምታውቁት ያንን ሰው፣ life ኡን አታውቁትም፣ ምኑን አታውቁትም፣ ምንም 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 ምንም። እና እንዴት ቢባል ቢሰራ ችግሩ ከኛ እንጂ ከነሱ አለ። እኔ mood ነው የሚይዘው። የሆነ ሰው አሁን ለምሳሌ ከእዮዳብ ጋር ችግር ነበር አይደል? ላስ ላስ ተደራረግን፣ አከተመ። ሌላ ነገር የለም፣ አከተመ። ገባ? ከዛ ያለፈ ነገር መኖር የለበት። ከዛ የሚያልፍ ነገር ላስ ላስ ትደራረጋለህ፣ ያከትማል ጭወት። ገባ? አሁን እኔ በቲክታክ ላይ አሁን ከማንም ጋር ጸበኛ አይደለሁም። ቲክቶክ ላይ almost 500,000 ልሞላ ነው። እግዚአብሔር የተመሰገነ ይሁን። በአሁን ሰዓት አዲስ ዓመቱን ያለ አንድ ሰው ጸብ ነው ወደ አዲስ ዓመት የሚሄደው። ተመስገን። እቺን እንኳን አምላኬ ቢቆጥርልኝ ሰላም ነው ቤተሰብ። እቺን እንኳን አንድ ኦርኬስትራ ነበር ሰላም ያልነበር ነው። ኦርኬስትራም ጋር ሰላም ፈጥረናል። እቺን አዲስ ዓመት ማለት ነው በአዲስ በእንትን በአዲስ ማን ነው ስሙ ያለ ጸብ መቀየሩ ደስ ይላል ብዬ። እሺ ተሙ፣ ምን 7,000 ነው የቀረው ለ500,000 አባቴ፣ ደርሰናል እኮ። እና በአዲስ ዓመት ላይ አዲስ ነገር አዲስ ሆነን እንምጣ። በተለይ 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 የምነግራችሁ ፈጣሪ ምስክሬ፣ ወጥቶ የሚናገር ሰው ብዙ ጊዜ ክፉ አይደለም፣ እመኑን። እኔ የሚደብረኝ ሰው ዝም ብሎ በውስጡ የያዘ ሰው ነው። አንድ ቀን በጩቤ ይወጋል አባቴ። ዝም የሚል ሰው እኔ አይመቸኝ። ሀሳቡን የሚገልጽ፣ ስሜቱን የሚገልጽ ሰው ይመቸኛል። እርምጃውን ታውቁታላችሁ። ዝም ብሎ የሚያደፍጥ እንደ ጥንቸል ጥሩ አይደለም።
እውነቴን ነው። Social media አንዳንዴ ብዙ ነገር አሳይቶኛል። እኔ ብዙ ነገር አይቼበታለሁ፣ ተደስቼበታለሁ፣ አጥፍቼበታለሁ፣ ጥሩ ሰርቼበታለሁ። ብዙ ጸጉሩላ እያያችሁ ለውጥ አምጥቼበታለሁ ምናምን ምናምን። እና እኔ የሚደብረኝ ቤት ከሄድኩኝ ካየው ካልተመቸኝ ፈጣሪ ምስክሬ ነው ላሽ ነው ምለው። ገብቼ ምንም አልኮምትም። የሆነ አየው አይደለ የማይመቸኝ subject ሲሆን ላስ ነው ምለው። የሚመቸኝ ሲሆን ዱቅ ብዬ ኮምታለሁ፣ እሳሳቃለሁ፣ እጫወታለሁ። መሆን ያለበት ሁላችንም ብንችል ያችን ብናረጋት አሪፍ ነው። ለሁላችንም ይጠቅማል። አበሻ የሚደራረገው የኔን ሀሳብ ስላልወደድከው በቃ እኔን ማጥፋት ነው ያለብህ። ይሄ አስተሳሰብ አይደለ ፖለቲካውን የሚያጠፋው? በዚህ አይደለ ፖለቲከኞቹ እንዳይስማሙ የሚሆነው? የኔ ሀሳብ ስላልተመቸው ብቻ የኔን account ለማዘጋት ፉን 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 ሲል ይውላል። የሌላውንም እንደዚህ። አሁን ለምሳሌ ቤታ 19ኛው account ነው። ቤታ ጋር ብትሄድ ወደ 19ኛ account ቷ ነው። ሀሳቧን ነው የገለጸችው። ገባ? ሀሳቧ ካልተመቸ ላሽ ትላለህ፣ ከተመቸ አብረህ ትሳሳቃለህ፣ ትጫወታለህ። ግን የእሷ ሀሳብ ስላልተመቸ ብቻ ትጥፋ ወይም ደግሞ አትኑር የሚባል ነገር የለም። እንዴ ስድብ እኮ የሚናፍቀው ሰው አለ። እንዴ ጥሩ ጥሩ ነገር ብቻ መሰላችሁ እንዴ? ስድብ የሚናፍቀው ሰው አለ። እንዴት ስድብ እንደሚናፍቅ ታውቃላችሁ? እኔ አሁን ብለጠልጥ የሆነን ሰው 3000 ሰው ቁጭ ብሎ ያኛል። እንዴ ለአበሻ ስድብ ጥብስ ነው፣ ጥብስ ነው ለአበሻ ስድብ። ፈጣሪ ምስክሬ፣ እንደ አበሻ ስድብ ጥብሱ የትም ዓለም ላይ አታገኙ፣ አታገኙ። ስድብ ዱቅ ብሎ 3000 ሰው ደቅኜ እዚህ ጋር መለጥለጥ እችላለሁ። ስድብ ጥብሳችን ነው። አንዋሽ፣ አንዋሽ። ገባ? አበሻ ስድቡ ጥብስ ነው። ስድብ አንወድም እኛ ጨዋ ነን፣ ለምን ትሳደባለህ ገልበሌ ለሚል ውሸታም። እንደ አበሻ ስድብ ጥብሱ የለም። ሾፍ እያደረገ ዱቅ ብሎ የሚያስለጠልጥ ነው አባቴ። ስለዚህ አንወሻሽ። እስቲ አንዱ ሼክ መጥቶ ወይ ኡስታዝ መጥቶ ስለ እስልምና ይስበክ፣ ዱቅ ብሎ የሚሰማውን ታያለህ። እውነቴን ነው የምልህ። ስለ እስልምና ወጥቶ አንዱ ለሙስሊም ወንድምና እህቶቹ መስበክ ይጀምር ስለ እስልምና፣ ዘጠኝ ሰው ቤቱ ላይ ታያለህ። አንዱ መጥቶ ስለ ጴንጤ ይስበክ ፔጁ ላይ፣ ጌታ መልካም ነው፣ ኢየሱስ ያድናል ምናምን እያለ ብቻ ይስበክል።